እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን፣ እንኳን አደረሰን።
Oh my God.
እንኳን ደህና መጣሽ።
እንግዲህ ተመልካቾቻችን እንደምትመለከቱት
እንዴት ነሽ?
እንኳን ደህና መጣሽ። እኔ እኮ ተመልካቾች የት እንደምገኝ ላስተዋውቃቸው ነበረ፣ ቀድመሽ ደረስሽብኝ።
እንዴት ነሽ?
ደህና ነኝ ያለሁልሽ።
እንዴት ነሽ? እንኳን ደህና መጣሽ።
ቆየሽ።
ሰላም ነው?
ሰላም ነው።
እንዴት ናችሁ?
እግዚአብሔር ይመስገን።
እንኳን ወደ አዲስ ወደ ከፈትነው ቡልቡላ branch ኣችን Fresh Corner እንኳን በሰላም መጣሽ ብለናል።
እንኳን ደህና ቆያችሁኝ። እንግዲህ ተመልካቾቻችን እኔ ልነግራችሁ ነበረ ልትቀበለኝ፣ እሷ ግን ቀድማ መታለች። የሚገኘው ቡልቡላ branch የሚገኘው Fresh Corner ነው። እዚህም የተገኘንበት ምክንያት የበዓል መዳረሻም አይደለ፣ እንግዲህ ለብዙዎቻችን የሚሆን ትልቅ የምስራች አለ ተብለን እዚህ ያለው ምስራች ምንድን ነው፣ እንዲሁም ደግሞ Fresh Corner በአጠቃላይ ምን ይመስላል የሚለውን ልናስጎበኛቸው ነው አይደለ?
አዎ። ግን እቺን ከየት አገኘሻት? ሳትከፊ መብላት ይቻላል?
አይቻልም።
ቅምሻ።
በእርግጥ ግን
ግን ያው ችግር የለውም። እኛ ጋር የምትገዣቸውን ነገሮች ሁሉ ቀምሰሽ አጣጥመሽ መግዛት ስለምትችይ አልፈንሻል።
እንዴት ልለፍ እንዴት ልለፍ? ይኸውልሽ ይኸውልሽ የመሳሰለ ቆንጆ ታገስኩ። ይኸውልሽ ከዛ ጋር ጀመርኩኝ እያየሁ መጣሁና እዚህ ጋር ስደርስ ማለፍ አልቻልኩም። በጣም ይቅርታ ይደረግልኝ።
ምንም ችግር የለውም። እሺ ቀምሰሽ መግዛት ስለምትችይ ትክክለኛ ቦታ ነው የመጣሽው።
እሺ፣ እናት።
taste አድርገሽ መግዛት ይቻላል።
በእውነት መቅመስ ይቻላል?
አዎ።
Wow! ስለዚህ
ብዙ የምናቀርባቸውን ነገሮች taste አድርጋችሁ customer taste አድርጎ እንዲገዛው ያዘጋጀናቸው ነገሮችም ስለሚኖሩ taste ማድረግሽ አይከፋም።
ስለዚህ ይሄን apple በጣም ወድጄዋለሁ። በኋላ ይዤ እሄዳለሁ ማለት ነው። በጣም አመሰግናለሁኝ። እንደው በወሬ ይዤሽ ገና ከመምጣቴ ሳንተዋወቃለን። እስኪ ልተዋወቅሽ።
እሺ፣ እኔ ትዕግስት እባላለሁ። የ Fresh Corner outlet ነኝ ማለት ነው። የሁሉም branch ከ outlet manager ነኝ።
ስለዚህ ዛሬ Fresh Corner እንግዲህ የበዓል ድባብ ምን ይመስላል ብለን ተገኝተናል። በዓል በዓል መስላችኋል። እውነት እንዴት ነው በዓል?
በዓል በጣም ቆንጆ ነው። እኛ ጋር መጥተሽ ሁሉ ነገር ሙሉ ነው። ምን አተሽ ሁሉ ነገር Fresh Corner መጣሽ ማለት ከጓዳሽ ወደ ሳሎን መውጣት ነው፣ ከሙሉ ጓዳሽ ማለት ነው። ስለዚህ እነዚህን የመሳሰሉ fruit ኦች አሉን። Fruit ኦቹን እኛም እናስመጣቸዋለን። ብርቱካን አለ፣ ወይን አለ፣ kiwi አለ። እነዚህን የመሳሰሉ ምርቶችን እኛ እናስመጣለን። ወተት አለ፣ እርጎ አለ፣ cheese አለ፣ ሞዘሬላዎች፣ ቂቤዎች ይኖሩናል። ያው ፋሲካ በዓል እንደመሆኑ መጠን የፋሲካ ዋናው መገለጫ ዶሮ ነው።
በጣም።
በዶሮ ደግሞ ያው Fresh Corner እንደምታውቂው እንደዚህ የመሳሰሉ የአበሻ ዶሮዎች ማለት ነው፣ organic የአበሻ ዶሮዎች ናቸው። ታጥበው በደንብ ከጾም በፊት ታርደው ታጥበው በስነ ስርዓት በ vacuum ተቀምጠው ጤንነታቸውን ጠብቀው የተቀመጡና ለ customer ኡ በእንደዚህ አይነት ሁኔታ የቀረቡ ናቸው። Fresh ናቸው፣ ልጆች ናቸው፣ አበሻ ናቸው ማለት ነው። ለወጥ የሚሆኑ።
ስለዚህ እነዚህ ለወጥ የተዘጋጁ ማለት ናቸው።
ለወጥ የተዘጋጁ ናቸው።
የተበለቱ ዶሮዎች
የተበለቱ ናቸው። በደንብ ንጽህናቸውን ጠብቀው የተበለቱ ናቸው ማለት ነው። ከነዚህ ከዶሮ ጋራ ለበዓሉ በተለየ ሁኔታ ፓኬጆችን አዘጋጅተናል። እነዛ ፓኬጆች የአበሻ ዶሮን ይዛሉ። ቤተሰብ ደግሞ ያለው ትንሽ ተለቅ ያለ እንፈልጋለን ላለ ደግሞ እንደዚህ የፈረንጅ ዶሮ ሆኖ በእንደዚህ አይነት ሁኔታ ሙሉ ዶሮ ነው። ይሄ አልተበለተም። ነገር ግን ቤት ሄዶ በ fresh ስለሆነ የምናዘጋጀው ቤት ሄዶ በልቶ መጠቀም የሚችልበት ሁኔታ አለ ማለት ነው። እነዚህም የፈረንጅ ዶሮ፣ የአበሻ ዶሮ ፓኬጅ አላቸው። ፓኬጆቹ ምንድን ናቸው? ነፃ የእንቁላል፣ ነፃ የተለያዩ ነፃ ያላቸው ፓኬጆች ናቸው። ግን ከዶሮ ልነሳልሽ ያልኩት ያው ፋሲካ ከዶሮ ከዶሮ ውጪ ማሰብ ስለማይቻል ነው።
ከዶሮ ውጪ አይታሰብም። አዎ፣
አይብ አለን። Local የሆነ አይብ ነው፣ traditional አይብ፣ ልክ ቤታችን እንደምንሰራው ማጥንት ማጥንት የሚል ቆንጆ የ traditional አይቦች አሉን። ቅድም እንዳየሽው እርጎዎች አሉ፣ ወተቶች አሉ፣ ቂቤ፣ የተነጠረ ቂቤ አለን። ይሄ የተነጠረ ቤት በራሳችን ድርጅት ተነጥሮ በትክክል በ local መንገድ ማለት ነው። በ local መንገድ የተዘጋጀ ቂቤ ነው የተነጠረ። እንደዚህ ወስዶ ሰው ጨምሮ መጠቀም ብቻ ነው። ቂቤ አለን።
ጠይቅሽ ነበር፣ እያንዳንዱ ምርቶች ላይ Fresh Corner ይላልና ሁሉንም እዚህ ጋር የምንመለከታቸውን ምርቶች ራሳችሁ ነው የምታመርቷቸው?
አዎ፣ በብዛት ራሳችን ለማዘጋጀት እንሞክራለን። ያንን የምናደርግበትም ሁኔታ ጤንነታቸውን በ100% ለመተማመን ስለምንፈልግ ነው። Customer ኡንም እንደዚሁ አስተማምነን የኛ ከሆነ እንዴት እንደሚዘጋጅ፣ እንዴት እንዳዘጋጀ ነው፣ ምን ምን አይነት ግብአቶች እንደተጠቀምን በደንብ ስለምናውቀው 100% ተማምነን ለ customer ኡ ለመስጠት ስለምንፈልግ ነው እንደዛ አይነት ነገሮች የምናዘጋጀው።
ይሄ የወጥ ድልህ ነው። ድልህ በርበሬ ታውቂያለሽ?
አላውቅም። አለ
ድልህ በርበሬ ማለት እንዴት ነው? በርበሬው ከተፈጨ በኋላ ይለወሳል ማለት ነው። ከተለወሰ በኋላ ምንድን ነው የሚሆነው? ማቃጠሉ ይቀንሳል።
በምንድን ነው የሚለወሰው?
በዘይት ይለወሳል። መጀመሪያ በውሃ በደንብ በሙቅ ውሃ ይደረግና ማቃጠሉ እንዲቀንስ ይደረጋል። ከዛ የመቆየት አቅሙን ለመጨመር ደግሞ ቆንጆ የሆኑ ዘይቶችን፣ እነዚህ ተመራጭ የሆኑ ዘይቶችን እናደርግባቸውና ተለውሶ ይቀመጣል። ይህንን ስታቁላዩ በጣም ቀላል ነው። በጣም ረጅም ሰዓት አይፈጅብሽም። በቀላሉ ቶሎ አቁላልተሽ፣ ያው ከጊዜ አንጻር አሁን ሰው ጊዜ የለውም። ያንን ነገር ነው ከግምት አስገብተን እነዚህ ነገሮች የምናዘጋጀው።
ረጅም ጊዜ መቆየት ይችላል ማለት ነው።
ረጅም ጊዜ መቆየት ይችላል እና እየበሰለ በሄደ ቁጥር ጥፍጥናውና ይሄ የማቃጠል አቅሙ ነው እየቀነሰ የሚሄደው እንጂ ጣዕሙ በጣም ቆንጆ እየሆነ ነው የሚሄደው ማለት ነው። እነዚህን የዶሮ ግብአቶችን ካሳየሁሽ ዶሮ በዚህ አጋጣሚ እነዚህ ለህፃናት የሚሆኑ ዶሮዎችም አሉ። እነዚህ አሁን ይሄ breast ነው ተቆራርጦ ማንኛውም ሰው ይህንን marinate አድርጎ ከሚፈልገው ግብአት ጋር ለውሶ ለመጥበስ የሚችለው ነገር አሁን ይህንን አንድ ከስራ ደክማ የመጣች እናት ብታገኙ ደስ አይላት?
ለልጆች መጠቀም የሚችለው። ውይ በጣም ግልግል ነው።
ወስዳ ቀላቅላ መጠቀም ብቻ።
ምንም በጣም ቀላል ሆኖ መስራት የምትችይው ነገር ነው እና
እና እግሮች አሉት፣ እንደዚህ drumstick ኦች አሉት፣ breast አለው፣ እንደ wing አለው። እነዚህ ክንፎቹ ናቸው። እነዚህ አሁን
በጣም ጽድት ያለ ነው ንጽህናው ሲታይ እንዴት ደስ እንደሚል።
ንጽህናውን የጠበቀ ነው። Fresh ነው እንደምታዩ እና customer በሚፈልገው አንዷንም መውሰድ ይችላል። ከዚህም አንዷን መውሰድ ይችላል። ከዚህ ከተከታተፉትም በጣም በትንንሹ እንዳቅሙ ማለት ነው። Customer እንዳቅሙ እነዚህ ነገሮች መጠቀም ይችላል ማለት ነው። ከዛ በኋላ ያው ዶሮ ካለ ስጋም አለ ማለት ነው።
አዎ ስጋማ ዋናው ነው።
ስለዚህ ወደ ስጋው
እንዴ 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 እንዴ
እንግዲህ ይሄ ድግስ ነው የሚመስለው።
ድግስ መስሎ የለ እንዴ? አዎ በጣም ነው የሚያምረው።
ያው የክትፎ
ስለዚህ ይሄ እዚህ ጋር የምንመለከተው ቅርጫ እንደው በደንብ አይኔን ሳበውና አንድ ሰው አንድ ቅርጫን ለማዘዝ እዚህ ጋራ ወይም ደግሞ ቅርጫ ዛሬ ምገባው ፍሬሽ ኮርነር ነው ብሎ ከመጣ የሚያገኛቸው ነገሮች ምን ምንድን ናቸው?
ቅርጫን ከፈለገ ማለት ነው እንደ አቅሙ 2 ኪሎ ቅርጫ ስጋ ከፈለገ ሙሉ የበሬው part፣ ሙሉ ማለት የበሬው part ሆኖ የሚበላው part አለ አይደለ?
አዎ።
ሙሉውን ያገኛል እዚህ ላይ። ሁሉንም አይነት ለቁርጥ መጠቀም ይችላል፣ ለክትፎ መጠቀም ይችላል፣ ለወጥ መጠቀም ይችላል፣ ለጥብስ መጠቀም ይችላል እና ለተለያዩ ነገሮች መጠቀም ይችላል ማለት ነው። ያው ቤታችን እንደምናውቀው አንድ ቤተሰብ ቅርጫን ወደ ቤቱ ሲያስገባ ከላዩ ላይ ምን ምን ይጠቀማል ስንል ክትፎ አድርጎ ይበላዋል፣ ጥሬ ስጋ አድርጎ ይበላዋል፣ ወጥ ሰርቶ ይበላዋል፣ ቅቅል ሁሉንም አይነት ነገር ስለሚበላ እንደዚህ ጥሬውንም እንደዚሁ በትኩሱ ይበላዋል ማለት ነው።
ይበላል።
ስለዚህ እነዚህ ሙሉ ነገሮቹን የያዘ ነው።
እኒህ ሲታዩ በጣም ነው የሚያምሩት እና እንደው ድጋሚ ልመልስሽ፣ ብዙ ጊዜ በአካባቢያችን ቅርጫ እንገባለን እና የፍሬሽ ኮርነርን ስጋ ከሌሎች ስጋዎች ለየት የሚያደርገው ነገር ምንድን ነው?
የፍሬሽ ኮርነርን ስጋ ከሌሎች ለየት የሚያደርገው ያው በጣም ስታንዳርዱን በጠበቀ በ ISO የተረጋገጠ የጤና ብቃት ማረጋገጫ አለው። ያው ኤክስፖርት እንደሚያደርግ ታውቂያለሽ፣ ሉና የሉና company ነው ፍሬሽ ኮርነር። ስለዚህ ከሉና company ከ export company ው ተቀብሎ እዚህ የፍሬሽ ኮርነሮቹ የሚያስቀምጣቸው ስጋዎች ናቸው። ስጋዎቹን አይተሽ ከሆነ የሃይላንድ በጎች ናቸው። ሃይላንድ በግ ማለት በጣም ስብ ያልበዛው፣ ለጤና ተስማሚ፣ ሲታረዱ በጣም በልጅነታቸው ለስላሳ ስጋ ያለውና በጣም ነው ጣፋጮች ናቸው። ሽታም የላቸውም፣ በግ በግም አይሉ በጎቹን ብትወስጂ ማለት ነው። በሬዎቹ ደግሞ በጤና በደንብ የተረጋገጠላቸው፣ የታከሙ፣ የተመረመሩ፣ ስጋቸው ጠፈፍ ያለ ነገር ግን እንደምታየው ለስላሳ፣ ቅባት በጣም ያልበዛቸው ሆነው ለጤናችንም ተስማሚ የሆኑ ናቸው ማለት ነው።
ስለዚህ ዘንድሮ ሴቶች ቤት ውስጥ ምንም ስራ የለባቸውም ነው የሚመስለው። እዚህ ጋር የክትፎ ስጋ እየተመለከትኩ ነው፣ ተከትፎ የተዘጋጀ፣ መቁረጥ ራሱ ቢያቅታችሁ ድንገት እንግዳ ቢመጣባችሁ ነው የሚመስለው።
መቁረጥ ራሱ
ተቆርጦ የተዘጋጁ ሁሉ አሉና አዎ ከነቃው ነው።
እንደዚህ ከነዚህ ወስደሽ ከፈለግሽ ለብ ለብ አድርገሽ፣ ከፈለግሽ በጥሬው፣ ክትፎው እዚህ ተከትፎ አለ፣ ጎመኑ አለ፣ አይቡ አለ፣ ሚጥሚጣው አለ፣ ከዛ በኋላ የተነጠረ ቅቤው አለ ማለት ነው።
Wow አዎ ምንም የቀረ ነገር የለም።
ስለዚህ ምን ቀረ? ቆጮ አለ፣ ቆጮም አለ፣ ቆጮ አለ።
Okay፣
ከዛ እንጀራም አለ። እንጀራ በጥቁር በነጭ አለ የተዘጋጀ።
የተዘጋጀ አለ እዚሁ።
አዎ ሁሉም ነገር አለ። ወስዶ ቀላቅሎ መጠቀም ብቻ፣ እንግዳውን ብቻ ማምጣት።
ስለዚህ ቤት ውስጥ ምንም ስራ የሚጠበቅባችሁ ነገር የለም እያልሽ ነው ያለሽ።
አዎ ማለት ከድካም ነው።
በተለይ ደግሞ አሁን ላይ
ከፍሬሽ ኮርነር ፍሬሽ ኮርነር ለየት የሚያደርገው አንዱ ነገር ምንድን ነው? Crowded ነው ሰው። አሁን ሽንኩርትን ከሌላ ቦታ፣ ስጋን ከሌላ ቦታ፣ በቃ ቅቤን ቤት ሄዶ ገና አንጥሮ ምናምን ከሚጠቀም ሁሉንም ነገር አንድ አካባቢ ላይ ብናዘጋጀው የሚል ፍሬሽ ኮርነርን እውነት ነው የምልሽ እኔ ከሌሎች ለየት የሚያደርገው ነገር ይሄ ነው።
ልክ ነሽ በጣም።
በጣም ነው የሚያስበው ለ customer ኡ፣ ለልጆቹ ያስባል፣ ለጤናው ያስባል፣ ለጊዜው ያስባል ማለት ነው።
በጣም።
እነዚህ ነገሮች አሟልተን ለመቅረብ በተቻለ መጠን ለ customer ኡ በተመጣጣኝ ዋጋ ሽንኩርት አለ፣ ተልጦ የተፈጨ ሽንኩርት ይኖረናል፣ የተቁላላ ሽንኩርት ይኖረናል። ከዛ በኋላ እንዳየሽው ዶሮ አለ፣ በደንብ የተዘጋጀ ዶሮ አለ፣ ድልህ በርበሬ አለ።
ያው
ከዛ በኋላ አይብ አለ፣ ጎመን አለ የተፈጨ፣ ሚጥሚጣ የተዘጋጃለ፣ ቂቤ የተነጠረ አለ። ስለዚህ ምንድን ነው የሚቀረው? ከዛ ሌላ ደግሞ አንድ ሌላ አዲስ ነገር ማሳይሻለሁ።
እነዚህ እዚህ ጋር የምንመለከታቸው
ምንድነው አሁን ጨጓ እንትን ዱለት ታውቂያለሽ አይደል?
አዎ።
ዱለት መስራት በጣም ሁላችንም እንሰንፋለን። ለምን ብትይ ጨጓራውን አጥቦ ከዛ በኋላ ከትፎ በደንብ አድርጎ እንትን ማለት በጣም ትንሽ ይከብዳል።
Wow!
እኛ ግን ምንድን ነው ያደረግነው? ታጥቦ የተፈጨ ጨጓራን ያዘጋጃል። በምን ተፈጨ ብትይ በደንብ ጥራታቸውን በጠበቁ መፍጫዎች አሉ። በደንብ ንጽህናቸውን የጠበቁ ናቸው። በደንብ ስታንዳርዱን በጠበቀ መፍጫ በንጽህና ከታጠበ በኋላ ተፈጭቶ እንደዚህ አድርገን አዘጋጅተናል። ስለዚህ የዱለት ግብአት ይሄ አለን። ከዛ በኋላ እነዚህ ኩላሊቶች አሉ፣
አዎ
ምላስ አለ፣ ከዛ ጉበት አለ። ጉበትም እንደዚሁ ይኸው እዚህ ጋር ጉበት አለ።
አዎ፣
ምን ቀረ?
ምንም የቀረ ነገር የለም። ስለዚህ ብድግ አድርጎ ሄዶ ብቻ የምንፈልገውን ነገር መስራት ነው።
አዎ በቃ በዓልን አዎ።
በእውነት በጣም የሚገርም ነገር ነው።
እና አንድ ደግሞ እንደዚሁ ልክ እንደዚህ እንደ ጨጓራው አዲስ ነገር ብለን አሁን በዚህ በየበዓሉ አዳዲስ ነገሮች አሉን። አሁን አዲስ ያልነው ይሄ የተፈጨ ጨጓራና እነዚህ አሁን ላሮስቶ የሚሆኑ ማለት ነው። እነዚህ የፍየል ወይንም የበግ back leg ኦች ናቸው። Back leg ማለት more ስጋው ብዙ ስጋ ያለበት part ነው።
አዎ አዎ።
ለአሮስቶ አዘጋጅተነዋል ማለት ነው።
Wow!
ይሄንን የአሮስቶ የበግ እግር ሲወስድ አንድ ሰው አንድ የፍሬሽ ኮርነርን ወይን በነፃ ያገኛል ማለት ነው።
ኦ፣
ግዕዝ፣ ሳባ፣ ቅኔ የሚባሉ ወይኖች አሉን። እሱን አንድ በፍሬሽ ኮርነር የሚመረተውን wine gift ያገኛል ማለት ነው።
በራሱ በፍሬሽ ኮርነር የሚመረቱ። ኦ፣
እነዚህን ያሮስቶ እና በግ ሙሉ በግ አለን፣ ፍየል አለን። ይህን ይመስላል ማለት ነው በስጋ አካባቢ ያለው።
በጣም ነው ደስ የሚለው። እንደው እዚህ ጋር ነው በዓል በዓል የመሰለኝ። እኔ apple ኤን ራሱ መብላት አልቻልኩኝም ይሄንን ስጋ እያየሁኝ እና በጣም ነው ደስ የሚለው በእውነት።
ይሄን salmon እኛ ነው የምናስመጣው፣ ራሳችን ነው የምናስመጣው በተመጣጣኝ ዋጋ። እችን የምታክል 200 ግራም salmon መውሰድ ይችላል። 100 ግራም salmon አንድ ሰው ለልጁ ሊመግብ ከፈለገ ከኛ ቤት 100 ግራም salmon ይቻላል። እነዚህን ይመስላሉ።
በጣም ነው ደስ የሚለው በጣም።
ያው እንግዲህ የዶሮ ግብአት ከሚባለው ያው ሽንኩርት አንዱ ነው አይደለ? ሽንኩርታችን ይሄ ነው። የተለያየ አይነት ዋጋ አለው ማለት ነው። እንደዚህ ጥራቱን የጠበቀ በተመጣጣኝ ዋጋ የትኛውን ቦታ ላይ በምታገኙ ዋጋ ታገኛለሽ ማለት ነው። እንደዚህ ደቀቅ ያለ ደግሞ ትንሽ ከዚህኛው ደረጃ ወረድ ይላል እንጂ ይሄንንም መርጠሽ ነው የምትወስጂው። ይሄም እንደዚሁ price ኡ ዋጋው ቀነስ ያለ ነው፣ በጣም ቀነስ ያለ ነው እና ይሄንንም በዚህ ዋጋ ታገኛለሽ ማለት ነው።
ዋጋው ቀነስ ይላል።
ሽንኩርትን ግን በምንገልጽበት ጊዜ ሽንኩርቱን ከራሳችን እርሻ ነው የምናመጣው። በደንብ እርሻዎች አሉ። ያው ይሄንን ፍሬሽ ኮርነሮች የተለያዩ ቦታ ላይ እንድንከፍት የሚረዱን ትልልቅ እርሻዎችን መሰረት አድርገን ወደዚህ ስለምንመጣ ነው። ዋጋቸውንም እንደዚህ ተመጣጣኝ የምናደርገው customer ኡን ተደራሽ ለማድረግ ልክ እንደ ስሙ fresh አይደለ ተመጣጣኝ ዋጋ እንደሚለው ሎጎ ይሄንን ሽንኩርት ዝቅ ያለ ዋጋ ያለው ሽንኩርት አለ።
አዎ አዎ።
ደግሞ በተመጣጣኝ ሌላው ከተማው ላይ ከሚሸጥበትም በታች የሆነ ደግሞ ሽንኩርት አለ። ሰው እኛ ጋር ሲመጣ በጣም special የሚያደርገን ነገር የፈለገውን ነገር ነው ብድግ አድርጎ የሚወስደው። አይኑ የወደደውን የመረጠውን በእጁ መርጦ ደስ ያለውን ነገር ነው አንስቶ የሚወስደው ማለት ነው። ስለዚህ እንደዚህ አይነት product ኦችም ይኖሩናል። ሌላው ያው እንቁላል ነው።
እንቁላል የበዓሉ እንግዲህ አንዱ ትልቁ በጣም አስፈላጊው ነገር እንቁላል ነው።
እንቁላል አንዱ ትልቁ ግብአት እንቁላል ነው።
አዎ፣
ያው እንደዚህ አይነት በተለያዩ አይነት
እንቁላሎቹ በጣም ንጥት ያሉ ናቸው። በጣም ነው የሚያማምሩት።
እንደዚህ እና ያው ላያያዝም እንዲመች ፍሪጅ ውስጥም ወስዶ ለማስቀመጥ እንዳይሰበርበት መኪናም
እንደ ፓኬጅ ማለት ነው ይሄ አንድ የተዘጋጀው።
እንደዚህ 12 እንቁላል ነው የሚይዘው። እንደዚህ ሰው በፈለገው ከዛ ደግሞ በፍሬ ሁለትም ሶስትም አምስትም አራትም ደግሞ ለፈለገ እንደዚህ ደግሞ በብትን አለን ማለት ነው።
በፍሬም በፓኬጅ የተዘጋጀውን የፈለገውን አንስቶ መሄድ ይችላል፣ እንደ customer ምርጫ ማለት ነው።
በፍሬም በፈለገ የፈለገውን እንደ customer ኡ ምርጫ እንዳቅሙ። ሌላው እነዚህ ቅመማ ቅመሞች ናቸው። ቅመማ ቅመም ያው ይከብዳል እንዳልኩሽ፣ አኗኗራችንም የተለያየ ቦታ ላይ እንደዚህ space የሌለው ሰው ነው የሚኖረው አዲስ አበባ ላይ።
አዎ በጣም።
ስለዚህ ሰው የተዘጋጀ ቅመም ካገኘ ለመጠቀም ይፈልጋል እና ያንን ከመረዳት አንጻር ነው ሁሉንም ነገር ከኛ ጋር እንዲያገኝ የሁሉም አይነት የምግብ ቅመሞች እዚህ ይገኛሉ ማለት ነው። እንግዲህ ይህን ይመስላል።
ውይ በጣም ነው ደስ የሚሉት። በጣም በእውነት ሲታይ ራሱ እንዴት የሆነ የሚማርክ ነገር አለው በጣም።
ስዕል ምንጣፍ ይመስላል አይደል?
ውይ አዎ በእውነት በጣም ነው የሚያማምሩት። እዚህ ጋር ያሉት fruit ኦች እንደው በዓል ነው እንጂ እኔ fruit ሳይ አልችልም፣ ገባሽ?
በጣም ነው የሚያማምረው።
በጣም ነው የሚያማምሩት እና ለእይታ በጣም ይማርካሉ።
እነኚህ አሁን ለምሳሌ በራሳችን እርሻ ነው ይሄንን watermelon የምናበቅለው።
ኦ፣
Taste ብታደርጊው እስቲ watermelon ኡን አንድ ያቅም እስቲ taste ብታደርጊው።
በጣም ነው ደስ የሚለው። እዚህ ጋር ለእይታ እንዲማርክ ተብሎ ነው እንደዚህ ቆንጆ ሆኖ የቀረቡት።
አዎ ያው አይቶት ቅድም እንዳልኩሽ እኛ ቤት የሚመጣ customer taste አድርጎት ነው እዚህ ጋር አጣጥሞት እንዲወስደው ነው የምንፈልገው። እና እስቲ ይሄንን የኛን ሀባብ እስቲ ቀመስ አድርጊ እስቲ አስተች።
ስለዚህ እዚሁ የቀመሱትን ነው ይዘው የሚሄዱት። እሺ።
ያው በራሳችን እርሻ በጠብታ መስኖ በንጹህ ውሃ የበቀለ ደራማሎ አካባቢ እርሻ አለን። እዛ ጋር የበቀለ ሀባብ ነው።
ሀባቡ taste ኡ በጣም ነው ደስ የሚለው።
በጣም ቆንጆ ነው።
በእውነት በጣም ቆንጆ ነው። በጣም።
ይሄንን customer ቀምሶ ነው taste አድርጎ እንዲወስደው ነው የምንፈልገው። እስቲ ደግሞ ቡና ትንሽ አልደከመሽ? አረፍ በይ።
ሳይ ሳይ ሳይ፣ እጣኑ ሽታው፣ እንኳን ደህና ቆየሽ። እንዴት ነሽ? እንኳን አብሮ አደረሰን። ዛሬ ራሱ በዓል ነው የመሰለኝ በእውነት ድባቡ በዓል በዓል ነው የሚለው። እናመሰግናለን የእኔ እናት፣ አመሰግናለሁ በጣም።
ሌላ ያው የበዓል ማድመቂያ ያስፈልገናል አይደል? ዳቦ አይደለ?
ኦ፣ ዳቦና ጠጅም ተዘጋጅቷል። በይ።
አዎ፣ ዳቦ ጠጅ አለን፣ ብርዝ አለን።
Wow!
ይሄ ማር የራሳችን ነው። ከደብረ ብርሃን አካባቢ ነው ፋብሪካው ያለው ማቀነባበሪያ። ንጹህ 100% natural የሆነ ማር ነው። ይህንን ማር በሁሉም ፍሬሽ ኮርነር ሱቆች ታገኘዋለሽ። ግን ከዚህ ከማሩ ደግሞ ለምን ለ customer ኡ በበዓልም ሆነ በአዘቦት ቀን የሚጠቀመውን አናዘጋጅም ብለን ይሄንን ብርዝና ጠጅ አዘጋጅተናል ማለት ነው። ብርዝ አለ፣ ጠጅ አለ፣ ከዛ ዳቦ አለ።
የሚገርም ነው በእውነት በጣም። የትኛውም ሱፐር ማርኬት ብዙ ጊዜ ገባለሁኝ። እንደዚህ ግን ሁሉ ነገር ቤትሽ የምታዘጋጂውን ነገር ስለ እውነት ነው የምልሽ ይዘሽ በቃ በአጠቃላይ የምትወጪበት፣ ምክንያቱም ዛሬ ከውጭ ሀገር ብትመጪ፣ ዛሬ ስራ ላይ ብትውይ፣ ነገ ቤትሽ ሙሉ ሆኖ በዓል ይከበራል ማለት ነው። ምንም የቀረ ነገር የለም እና በጣም ነው የገረመኝ በእውነት።
በፍሬሽ ኮርነር ሁሉም ነገር ሙሉ ነው።
ስለዚህ ድፎ ዳቦውንም ተዘጋጅቶ የዛ ቀን ብዙ ድፎ ዳቦዎች ይጠብቃሉ ማለት ነው።
ብዙ ፓኬጆች አሉት። ጠጅ በዳቦ፣ ብርዝ በዳቦ። ይሄንን የገዛ customer አንዳንድ piece ነፃ ማር ያገኛል ማለት ነው። ትንንሹ።
ጠጅና ዳቦን ይዞ የወጣ customer።
አዎ፣ ይሄ ፓኬጆች ያው በ social media ዎቻችን ላይ እኛን join አድርገው ቴሌግራም ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ እንለቃቸዋለን እነዚህን ፓኬጆች። ያንን ተከታትሎ customer ኡ የሚፈልገውን ከዛ ውስጥ መርጦ መጥቶ ከኛ ጋር መጠቀም ይችላል ማለት ነው።
የሚገርም ነው በእውነት፣ የምርም ሁሉም ነገር ቀሏል የምንልበት ጊዜ ላይ የደረስነው።
ሁሉም ነገር አለን። ሁሉም ዝግጁ ነው። ብቻ ያው customer በአቅሙ እኛ ቤት እንዲመጣ ነው የምንፈልገው። እንደ አቅሙ፣ አቅም የለኝም እዛ ቤት ሄጄ አይመጥነኝም ማለት የለበትም። ሁሉም ነገር እንደ አቅሙ ተዘጋጅቷል ማለት ነው።
እንደውም አንቺም አነሳሽው እንጂ እኔም ልጠይቅሽ ነበረ። ብዙ ጊዜ እንደዚህ አይነት ያማሩ የተዋቡ ቤቶችን ስንመለከት አይምሯችን ላይ ውድ ነው፣ እዛማ ብሄድ እኔን እንዴት ነው አይመጥነኝም ወይም ደግሞ ይሄ ምንድን ነው በእኔ አቅም ልክ አይሆንም ብለን እናስባለን።
ላይመጥነኝ ይችላል።
እና የዋጋውስ ነገር እንዴት ነው? እንደሚባለው የምር ውድ ነው?
አይደለም፣ ውድ አይደለም። ለምሳሌ ሽንኩርት እንዳልኩሽ ነው ከ50 ብር ከ49 ብር ጀምሮ እስከ 35 ብር ድረስ፣ ዝቅተኛው 35 ብር፣ ከፍተኛው 49 ብር፣ ከዛም በታች መቀነስ እንችላለን እኛ ችግር የለብንም።
ኧረ እባክሽ።
ከዛ ሌላ ዶሮዎቹ 590 ብር የተበለቱ ጽድት ያሉ ዶሮዎች ናቸው። ስጋም እንደዚሁ ከ700 ብር እስከ በጣም ትልቁን ደረጃ የያዘው ክትፎ ደግሞ የክትፎ ለቁርጥ የሚሆነው ደግሞ እስከ 900 ምናምን ብር፣ 1000 ብር ያልደረሰ ማለት ነው።
የሚገርምሽ ከሰፈር ላይ እኔ ካለሁበት አካባቢያችን ላይ ዝም ብለን ከምንገዛባቸው ቦታዎች አሁን የምትነግሪኝ ዋጋ እንደውም የቀነሰ ዋጋዎች
በጣም የቀነሰ ነው። ያው ቦታውን ሲያይ customer የሚያውቀው ያውቀዋል። ፍሬሽ ኮርነርን ለማያውቀው ነው በደንብ የምነግርሽ እንጂ የትኛውንም አይነት እችን አልኩሽ አንድ ድስት ላይ ለምሳሌ አንድ ሰው ለልጁ ፓስታ ሰርቶ ሊያበላ ስጎውን በስጋ ሊያደርገው ከፈለገ 100 ግራም ስጋ ከኛ ቤት መውሰድ ይችላል።
ነው።
ጎድኖች አሉ፣ እንደዚህ በቅናሽ የሚሰሩ ነገሮች፣ ሁሉም ነገር የተመጣጠነ ዋጋ ነው ያላቸው። እነዚህም ዳቦዎቹንም ብታያቸው 900 ብር፣ በጣም ቆንጆ የማር ዳቦ ነው፣ 900 ብር ያገኘዋል። እነዚህ ብርዞች ይሄንንም እንደዛው 900 ብር፣ 560 ብር ብርዙን 3 ሊትር ነው፣ 5 ሊትር 6 ሊትር ሊሆን ይችላል። እነዚህን የመሳሰሉ ነገሮች ይዘን ነው የቀረብነው። ያው እንግዲህ customer ኡ እንዲመጣ ነው እኛ
ውይ በጣም ይሄንን ሰምቶ መቼስ የማይመጣ ሰው አለ ብዬ አላስብም። የእውነት ደስ የሚል ነገር ነው እና በጣም አመሰግናለሁ። በጣም ቆንጆ ቆይታ፣ በጣም ቆንጆ ነገር ነው ያሳየሽኝ። እጅግ በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን። ያው ፍሬሽ ኮርነር መርጠሽ እኛን መርጠሽ በበዓል ቤታችንን ስለጎበኘሽልን እናመሰግናለን። የምትፈልጊውን ነገር አንሺ።
እሺ እኔ እናት አመሰግናለሁ። እሺ። እንዴት ነሽ? ሰላም ነው? እንኳን አብሮ አደረሰን። እንግዲህ እንደኔም የሸመተ ያለ አይመስለኝም። ዛሬ እቃውን ሙሉ አድርጌልሽ መጥቻለሁኝ።
እንግዲህ እቃዎችን ሁሉ ይዣለሁኝ አይደለ? ሙልት ነው ያደረኩት። በበዓል እንደኔ ሸመተም ያለ አይመስለኝም። ውይ ጠጁን ረስቼው፣ በእናትህ ጠጁን አምጣልኝ። አይ ተመልካቾቻችን፣ እንግዲህ በፍሬሽ ኮርነር የነበረኝ ቆይታ የተመለከታችሁትን ይመስል ነበረ። ለበዓል የሚያስፈልጉኝን ነገሮች አመሰግናለሁ። ይኸው ጠጅ መጥቶልኛል። እንኳን ያደረሰ ለአንተ መልካም በዓል። ይሄንን ይመስል ነበረ። በስራ አጋጣሚ በተለያዩ ሁኔታዎች ብዙውን ነገር ቤት ማከናወን ያልቻላችሁ ሰዎች ይሄ ለእናንተ ትልቅ አጋጣሚ ነው ብዬ አስባለሁ። ለእኔም ትልቅ አጋጣሚ ሆኖልኛል። በእውነት በጣም ደስ ብሎኛል። እንግዲህ የበዓል ድባብ በፍሬሽ ኮርነር ተገኝቼ የነበረኝ ቆይታ የተመለከታችሁትን ይመስል ነበረ። ለበዓል የሚያስፈልጉኝን ሙሉ ግብአቶች በአንድ ቦታ አግኝቼ እንዲህ ባለ መልኩ ሽምት አድርጌ ወደ ቤቴ እየገባሁኝ ነው ያለሁት። እናንተም እንግዲህ በተለያየ ሁኔታ ላይሆናችሁ ሊሆን ይችላል፣ ሳይመቻችሁ ሊሆን ይችላል። የምትፈልጉትን ሁሉ በአንድ የምታገኙበትን ቦታ ሳስጎበኛችሁ ቆይቻለሁኝ። በዓል ከመድረሱ በፊት የበዓል ድባብ በፍሬሽ ኮርነር ምን ይመስላል የሚለውን ወደ እናንተ ያቀረብኩበት የወፍ በረር ቆይታ የተመለከታችሁትን ይመስል ነበረ። እኔ ባየሁት ነገር በጣም ተደስቻለሁ። እናንተም ደግሞ መታችሁ ጎብኙ ነው የምላችሁ። ከወዲሁ እንኳን አደረሳችሁ። መልካም በዓል። እሺ